አልማዝዬ ተነሽ እስክስ እንበል እስከ ማለት ድረስ አዎ ተነሽ፣ እጄን ጎትቶ አንስቶ።
እስክስ ይላል።
አሁን እያሳሳኝ እያጓጓኝ።
እውነት
ይሄም አንድ አሁን አስተማሪ ሆኗል፣ ጓደኛው ነው። አሁን ግን ሳየው ዲም በመፈጠር አደ እንዲያነጋገርከኝ በባዶ ቤት ደርቄ ብገኝ እያልኩኝ እላለሁ። አሁን ሳሳሁ፣ በእውነት ሳሳሁ። ጤነኛ ልጅ ለጉዲፈቻ ለፈረንጅ እናት ትሰጣለች። እርስዎ ግን በሽተኛ ልጅ ይዘው ይሄን ያህል ጊዜ ይንገላታሉ። እሱን ማታ እኔን ጠዋት አከታትሎ ይውሰደ። የሺ ነኝ። የቷ የሺ? የሺ ታፈሰ ነኝ። እንዴ አለሽ እንዴ?
ስንት ዓመት ሆናችሁ ነበር ከተለያያችሁ?
በዚያድ በሬ ጦርነት።
እንዴ በ1969?
በአሁኑ ጊዜ አይሽ በዚህ ታሪክ ነው የተገኘች።
አይገርም። ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። አሁን የምንገኘው ጨው በረንዳ በሚባለው አካባቢ ብርቷና ለፋተኛዋ እናት ጋር እትዬ አስራት ጋር ነው የምንገኘው። ባለፈው እንደምታስታውሱት ለ35 ዓመታት ያህል ከልጃቸው ጋር ደፋ ቀና እያሉ አይናት ያሰኙን እናት ናቸው። ያሳለፉት የህይወት ውጣ ውረድ፣ አሁንም ያሉበት የኑሮ ደረጃ እጅግ በጣም ልብ ይነካል። 35 ዓመት ሙሉ ከልጅ ጋር ወዲህ ወዲያ ማለት
ሁልጊዜ አራስ ነኝ። ሁሌ አራስ ነኝ።
ጭራሹም ልጁ እያደገ ሄደ። መማታት ነው፣ ይወረውራታል፣ ይደበድባታል።
አንድ ልጆት ነው።
አንድ ቢሰጠኝ አንድ እንኩሮ አረገብኝ።
አይዞት።
ያው ዳዴም ብዬ ተነስቼ እንትን ብዬ በር ከፍቼ ያነጋግረኛል።
ለእርግዝና ወይም ነፍሰ ጡር ሴት መግባት የማይፈቀድላት ቦታ እርስዎ ግን የዕለት እንጀራዎትን የሚያከናውኑበት
እንጀራዬን ብቻ እንዲህ ሞኛ አልሰለቸውም።
እርስዎ ተሰብረው ነበር?
ያኔ ተሰብሬ ቤት ቀርቼ ነበር።
ምን ሆነው ነው የተሰበሩት?
እሱ ገፍትሮኝ።
የኔ እናት፣ እሱ ምንም አያውቅም።
አዎ እሱ አዎ እናት እናት ለምን አንድ ሆነች ይላሉ።
ለሱ ጨዋታ ነው።
እሱን ጎትቼ እንዲሁ በቃ ለነፍስ ያለም ያየኝ ለልጁ ሙዝ ይጅበት ምን ብሎ ወረውሩልኝ።
አያልቅሱ አያልቅሱ እናቴ።
ተኝቼ እንኳን ያየኝ እንደሆነ አትነሽም ትበይኛለሽ ተነሺ ነው የሚለኝ። ስተኛ አይወድ። የባሰው ደግሞ ያሁን ያለፈ ደግሞ የባሰ እየመጣ ያው እኔም ስደክም እሱም ኃይል ሲጨምር ምን እላለሁ?
እንዴት?
ምን ልበል የኔ ልጅ ምን እንድል ትፈልጊያለሽ?
ግን ምስጋና ለሸገር ኢንፎ ሚዲያ ተከታታዮች በተለያየ የዓለም ክፍል ላይ ለምትገኙ የእሳቸውን ጎዶሎ ለመሙላት ሸክማቸውን ለማቅለል አሁንም እየተሯሯጣችሁ ያላችሁ ተመልካቾቻችን እጅግ በጣም ከልብ እናመሰግናለን። የእናንተን መልእክት ይዘን በድጋሚ ልንጎበኛቸው እዚህ ተገኝተናል። ፕሮግራሙ ከተላለፈ በኋላ እሳቸውስ ጋር ምን የተለየ ነገር አለ የሚለውንም እናንተ ውድ ተመልካቾቻችን እንድታውቁ ነው እዚህ የተገኘ ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። እንግዲህ ደጃፋቸው ላይ ቡና እየጠጣን ቆይታ ልናደርግ ነው። አብራችሁን ሁኑ ነው የምንለው። እንደምን አሉ እማዬ?
እግዚአብሔር በጣም ደህና ነኝ።
እንዴት ኖት? እስቲ ከ40,000 በላይ ሰዎች የእርሶን ታሪክ የልጆትን ታሪክ ተመልክቷል።
አዎ።
እስቲ ሰላም በሏቸው፣ ብዙ ተመልካቾች አሉና።
እግዚአብሔር ይስጥልኝ። እኔን የጎበኛችሁ ፈጣሪ ጎብኛችሁ፣ ባወጣችሁት እግዚአብሔር ይተካላችሁ። እግዚአብሔር ይመስገን። የኢትዮጵያ ሕዝብ እንደ ጨው ዘር ይበተን። አስታዋሽ አትጡ፣ አስታውሳችሁኛል።
በጣም ነው የምናመሰግነው። ምን አዲስ ነገር አለ? እንዴት ነው አቤልስ? እንዴት ነው?
ደህና ነው። ያው ነው ያው ነው። ያው እንግዲህ መቼም ምን ብዬ ልበል፣ ያው ነው፣ ደህና ነው። ይገባል ይወጣል አለ። እንግዲህ ያ መገፋተሩን ትቶኛል።
ጎሽ።
መጋፋት ስቆጣውም ትንሽ ቁጣ ይፈራል። ጎረቤቶችም አተውም ሲሉት ይተዋል። በፊት አይፈራም ነበር።
አሁን እየፈራ ነው።
አሁን ይፈራል። እና
ጤናዎትን እርሶም ደህና ኖት?
ይመስገን ደህና ነኝ። ያው ግን ወጥተሽ እንደ ልብሽ እንትን ካላይ ሱቅ ሄደሽ አንድ ነገር ካልገዛሽ እንዲሁ ተጎልተሽ ምን ዋጋ አለው?
እርሶ ደግሞ ስራ የለመዱ ኖት።
ነበረ በነበረ ቀረ።
አይዞት፣ በነበር ቀረ እንጂ የዘንድሮ ፍቅር እያሉ የሚተርቱት አለ።
እንግዲህ
ዶክተር ሊያን አንስተው ነበረ። እንደው በዛ ዙሪያ በጤና ጥበቃ ዙሪያ የእርሶን ታሪክ ሰምቶ ውይ እትዬ አስራት ብሎ የደወለሎት አለ?
ብዙ ይደውሉልኛል።
አሁን ከተላለፈ በኋላ?
ከተላለፈም በፊትም እንዴት ነሽ፣ የእሱን መድኃኒት የኔንም እዛ እከታተል ክትትል አለኝ። ሲሄድ ሲያዩኝ ሁሉም አዝነውልኝ ነው።
እንዴት ነው ይሉታል?
አሁን እንዴት ነው ብለው በዚህ ቡና ግዢበት ብለው አይዞሽ ብለው በርቺ ብርቱ ሴት ብለው አጠንክረው ነው እንትን የምለው።
ብርቱማ ብርቱ ኖት።
በተለይ ደግሞ ዓለም ጤና አለች። በፊት የኛ አለቃ ነበረች ዶክተር ባንቺ አምላክ የምትባል እንትን X-ray technician የኛ ኃላፊ ነበረች። አሁን ዓለም ጤና ነች። እሷ አሁን ያኔ ልጁ የሰበረኝ ጊዜ አጥንት ሐኪም ጋር ሄድኩኝ። አጥንት ሐኪም ዶክተር ዘገነ የለም ነበረ ውጭ ሄዷል ተብሎ ይሄ አዶናድ የሚባለው ጋር ሄጄ አይዲን ነው የአይዲን እጥረት ነው ብሎ አዘዘልኝ። ሲያዝልኝ ዓለም ጤና ወይም አርሾ አሰሪ አለኝ። አርሾ 700 ብር አለኝ። አሁን 700 ብር ኬት አመጣለሁ ብዬ ዓለም ጤና ሲሄድ አሳየኋት። በቃ ውሰድላት፣ ቶሎ ውሰድ። ያንን ከፍላ በሄድኩ ጊዜ ብቻ ልጄንም ይዤ ልሂድ እዛ ጳውሎስ የለም ምርመራ የተባለውን ዓለም ጤና ከሄድኩ እደበቃታለሁ ትከፍላለች እያልኩኝ እና ከፍላ አስታማኝ፣ አይዞሽ አይዞሽ ብርቱ ነሽ አይዞሽ የምትለኝ ዶክተር ባንቺን በጣም በጣም እንትን በዚህ ደግሞ ልጄን ወደ ውጭ ያወጣልኝ ውጭ ውጣ እስከ መቼ ነው እንደዚህ እኮ የሚገፈትርሽ አንቀሹ ስለተቀመጥሽ ብሎ እዚህ አለ ጋራዥ ያለው ልጅ ጆኒ ይባላል። አሁንም እሱ ጋር ነው ያለው። ጆኒ እሸቱን በጣም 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 ከልጄ የበለጠ አመሰግነዋለሁ።
ከቤት አይወጣም ነበር።
አይወጣም። አንቄ አዎ ውጣ ሂድ ግባ ምን ብለው ሲያመነጫጭቁብኝ ጎረቤት ስለምሳቀቅ አንቄ ነው። ይሄው ታውቃለች። አንቄ ነው ወይ እሷ ቤት ይዤ እሄዳለሁ ወይ እንትን አንቄ እንደዚህ አለን ማህበራችን ጋር አንቄ እሄዳለሁ። ሰርግም ቢሆን አንቄ እሄዳለሁ እንጂ እንዲህ እዚህ ግቢ ውስጥ
ሰርግ ግን ይፈቅዳሉ? ብዙ ጊዜ ሰርግ አምሮ ተውቦ ሰርጉን የሚያዳምቅ የሚታደም እንጂ
አምሮ ነበረ። ዛሬ ይኸው ፎቶግራፎቹን ብታይ እንትን ትያለሽ። በጣም ይኸው ታውቂ የለ እናቱ ነች እኮ ያሳደገችው ነች። የእሷ ባለቤት ያሳደገው ነው እኮ እና ያውቃል። ሰርግ እንሂድ ያዝ እንግዲህ ይላል። ይሄድና ሰርግ እነሱ ነው። አዎ እና አሁን ነው ይኸውልሽ ጡረታ ወጥቼ ቤት ስቀር ይዤው ስለማልዞር ጭንቅላቱ በቃ እንትን አለ። በቃ በዛ ቤት እየቆለፍኩበት ሲሄድ ምን እያልኩ ሲሄድ እንትን አልመቸው አለ። ከዛ ያው ገፈታተረ፣ ሰባበረኝ። በዛ ነው እንጂ
አሁን ይሄ ጆኒ ይውጣ ብሎ እሱ ጋር ገራዥ እንዲውል አደረገው።
ተቆጣው አይደለ? ያው እነሱ ልጆች አሉ፣ ከልጆች ጋር ይጫወት። ምንድነው ምኑን ይሰራ? እዛ እሱ ስር ነው ቁጭ ብሎ የሚውለው። አሁንም ቁጭ ብሏል። እንትን ጀሪካን አስተካክሎለት ቁጭ ይላል።
እሺ።
አምጣ ቢኖ መጣሁ ቢኖ ይላል። ቢሮ ነው ቢሮ ሂድ።
ውይ እንደ ቢሮ ነው የሚያስበው። ምግብ ሰዓቱን ግን ጠብቆ ይመጣል።
ከራበው ራበኝ አይልም። እኔ እኮነናለሁ ብዬ ና ምሳህን ብላ፣ ና እራትክን፣ ና ቁርስህን ብዬ ካላውቅ አሁን እንኳን ቁርስ አልበላም። በሩን በርግዶ ነው የወጣው።
ነፃነቱ ነው ለሱ።
አዎ በቃ ከዚህ ቤት መውጣቱን ነው የሚፈልገው። እና ያ ነው አሁን ደህና ነን ይመስገን። ያው ይሄ እግሬን መቆጣጠር አቃተኝ። ይኸው ጉልበቶቼም እግሬንም ምኔንም ይሄ ወገቤ የተሰበረው እድሜውም መጎሳቆሉም ሆኖ ነው እንጂ ደህና ነኝ።
ስንት አመቶት ነው አሁን እርሶ?
63።
እውነት?
እውነት በ60 ወጣው ጡረታ።
አሁን 3 አመቶት ነው ጡረታ ከወጡ?
አይደለም፣ እንትን አሳስተው ነው እንጂ እንትን ነው እኔ የወጣሁት በ6 ነው።
2006።
አዎ የወጣሁት 63ኛ አመቴን ልጨርስ ነው አሁን። ግንቦት 5 64 ይዛለሁ።
እንደውም በዚህ ኑሮ በዚህ እንግልት ደህና ነው ያሉት። እግዚአብሔር ይመስገን።
አዎ ይመስገን ይመስገን ይመስገን።
መቼም አለ ሰው አይገፋም።
እድሜ ለጓደኞቼ፣ ጓደኞቼ ወድቄ ቤት ብቀር ሰራተኛ ቀጥረውልኝ ምን ብለውልኝ ስንት ነገር አድርገውልኛል። በእውነት የሰው ውለታ እንትን አይልም። አሁን እቺ ሴትዮ ጓደኛዬም አይደለች እህቴም አይደለች። እኔ አንድ አንጀት እንደተኛነት ብዙ ነገር አሳልፈናል። አዎ ስለዚህ አዎ በሷ ኃይል ነው። ልጆቿም ማን ያቀኛል? ማንም አያቀኝ። እዚህ እንደዛ ነው።
በጣም ነው ደስ የሚለው። ወደ ወይዘሮ አልማዝ ልለፍና በተለይ ሰርግ ላይ አቤል ይሄዳል የሚለውን ነገር እኛ አሁን ስንሰማ ያየንበት አቋሙ እውነት ሰርግ ይሄድ ነበር እንድንል አሰኝቶናል። እርሶ ደግሞ ያሳደጉትም ነው፣ ለራሶት ለህሊናዎት ሲሉ ነው ምንም ነገር የሚያደርጉት። እኛም የፕሮግራም ሽፋን ከሰጠነው በኋላ የተወሰኑ ድጋፎችም ተገኝተዋል። ቀደም ሲል እያሳዩኝ ነበርና አጠቃላይ ስላለው ነገር ምን ያጫውቱናል?
44 አመታችን ነው ስንኖር። ልጁ በቃ ያው እንደ ልጄ ነው የምቆጥረው፣ እሷንም እንደ እህቴ ነው የምቆጥራት። ያው በተቻለ መጠን የምንችለውን እየረዳናት ነው፣ መቼም በአቅማችን እየረዳናት ነው ያለነው። ልጁም በእርግጥ በጣም ይወደንኛል፣ ከኛ ቤትም መውጣት አይፈልግም። አልማዝዬ ተነሽ እስክስ እንበል እስከማለት ድረስ አዎ ተነሽ እጄን ጎትቶ አንስቶ እስክስ እንበል ነይ እንስፈን ዘፈን ዘፈን በጣም ይወዳል።
እስክስ ይላል።
እና ሰርግ ላይ በሚመጣበት ጊዜ እሷ በደንብ አድርጋ ጽዳቱን በደንብ ደህና በነበረች ጊዜ ጽዳቱን ትጠብቃለች። በጣም ጥሩ ላይ ነበር የነበረው። አሁን ያው ዞሮ ዞሮ እሷም አቅሟ ምኗም ሲያንስ ልጁንም ማጠብ አልቻለችም፣ ማልበስም አልቻለች፣ ለራሷም አልሆነች። አሁን እንግዲህ ያው እየባሰ እየባሰ መጣ። ሰራተኛ ያው ቢቀጠርም ሰራተኛ የሚቀመጥ ነገር አይደለም። ለጊዜው እኛም ቀጥረን ነበረ፣ ያው አልፈልግም ብላ ጥላ ሄደች። ያው እንደዚህ ችግር ላይ ነው ያለችው። አሁን ደግሞ እግዚአብሔር ደግ ነው። የኢትዮጵያ ሕዝብ በእናንተ በኩል እግዚአብሔር የተመሰገነ ይሁን። አሁን በእናንተ በኩል እናንተን አግኝቼ እቺ ሴትዮ እስካለች ድረስ ልጇም ይብላ እሷም ትብላ፣ እስካሁን ተሰቃየች ብዬ ከእግዚአብሔር ጋራ እውነቴን ነው። እድሜ ለታዱ ታዱ እግዚአብሔር ይስጣት። ተሯሩጣ ምን ብላ ይሄንን ወደ አንቺ አስተላልፋ አንቺ ደግሞ ይኸውና እርዳታ አደረግሽ። በጣም ነው የምናመሰግናችሁ። እንደገና ደግሞ የኢትዮጵያ ሕዝብ እውነቴን ነው የተቸገረ ሰው እንደዚህ እንደኛ ሕዝብ የሚረዳ የለም። እግዚአብሔር ይስጣቸው፣ ብሩክ ይሁኑ፣ የተባረኩ ይሁኑ፣ በላይ በላዩ ይስጣቸው። መቼም ድሃን የሚረዳ ሰው ጥሩ ነው፣ ከእግዚአብሔር ዘንድ ይገኛል። ከሰው ይገኛል ብሎ ሳይሆን ከእግዚአብሔር ነው የሚገኘው። ስለዚህ እናንተንም ደግሞ እግዚአብሔር ይስጣችሁ፣ ብሩክ ሁኑ፣ የተባረካችሁ ሁኑ፣ ቤተሰባችሁ ይባረክ፣ ደህና ሁኑ እና እናንተን በመርዳታችሁ በጣም አድርጌ አመሰግናለሁ። አመሰግናለሁ። ታዱንም አመሰግናለሁ፣ አንቺንም አመሰግናለሁ፣ እሱንም አመሰግናለሁ።
በጣም ነው የምናመሰግነው። እኛም እንግዲህ ተመልካቾች ናቸው፣ እኛ ድልድይ ነው የምንሆነው ሁልጊዜ እንደምንለው ይሄን የተመለከተ ያየ ነው ድጋፍ የሚያደርገው። እኛም እጅግ በጣም ከልብ ነው የምናመሰግነው። መልእክትም ይዘን መተናል። ብዙ ሰዎች ሲደውሉ ነበር እኛም ጋር እንደው ተመልሳችሁ ለምስጋና መሄዳችሁ ስለማይቀር ለምስጋና ስትሄዱ እኛንም እኚህ ብርቱ እናት እንዲመርቁን እንፈልጋለን፣ አይዟችሁ ማለት እንፈልጋለን ብለው በእኔ በኩልም አራት ሰዎች መልእክት ልከውኝ መልእክቴንም ላደርስ ነው የመጣሁት። እርሶም ጋር እንግዲህ ካላቸው ላይ ብቻ ሳይሆን ከሌላቸው ላይም ቀንሰው የሰጡ ብዙ ናቸው። መቼም ኑሮ ይታወቃል። በዚህ ሰዓት መርቋቸው።
ለምን አልመርቃቸውም? እሾክ አይውጋቸው፣ እንቅፋት አይምታቸው።
አሜን።
እንቅፋት አይምታቸው።
አሜን።
እውነቴን ነው። እንቅፋት አይመታቸው፣ እሾክ አይውጋቸው። እንደኔ አይነት ስንክልክል ያለ ኑሮ አያድርስባቸው።
አሜን አሜን። እውነት ነው፣ እውነት ነው። ትልቅ ነገር ነው። እንግዲህ ሰው ገንዘብ ስለደገፈ ብቻ አይደለም፣ አይዞት ማለትም በራሱ በቃል ማጽናናትም ትልቅ ነገር ነው አይደለ? ጊዜ ሰጥቶ ማሰብም። ሀና የተባለች ከሜሪላንድ፣ ከአሜሪካ ሜሪላንድ ግዛት መልእክት ልካለች ለእርሶ፣ አብረን እንሰማዋለን።
እማማ አስራት፣ የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስተ ቅዱሳን ድንግል ማርያም አማላጅነት ከእርሶ ጋር ይሁን።
አሜን።
አይዞት።
አሜን።
እግዚአብሔር በምሕረቱ በቸርነቱ ልጆትን ይማርሎት።
አሜን።
በእውነት እናት ማናት፣ እናት ምንድናት የሚለውን በእርሶ ውስጥ አይተናልና ለእኛም እናታችን ኖት፣ በጸሎቶ ያስቡን።
አሜን።
በእህታችን በእህቴ በመሲ በኩል 12,000 ብር፣ የኢትዮጵያ 12,000 ብር ልኬሎታለሁ። በጸሎቶ ያስቡኝ። ሀገራችንን ሰላም ይስጥልን።
አሜን።
ይህችም ደግሞ እህታችንን ለእኛ በረከት እንድናገኝ ያደረገችውን እህታችንን መሰረትን እግዚአብሔር አምላክ ከፊትም ከኋላም ከቀኝም ከግራ የሚጠብቀው ቅዱስ መላኳን ይላክላት።
እግዚአብሔር ይባርካት፣ ይጠብቃት። አሜን።
እርሶም በጸሎቶ ያስቧት የበለጠ አምላኳን እንድታገለግል፣ እናንተን ማገልገል ማለት አምላኳን እያገለገለች ያለውና በስጋም በነፍስም የምትጠቀምበት ያድርግላት።
አሜን። አዎ።
መስዬ በጣም እወድሻለሁ። ፕሮግራምሽን በጣም ነው የምከታተለው። ሰላምሽ ይብዛ እማማ። አሁንም አሁንም እሎታለሁ፣ አይዞት፣ እግዚአብሔር በነገሮች ሁሉ የተመሰገነ ይሁን።
እሺ አሜን።
እርሱ ይረዳዎታል፣ ይጠብቆታል።
አሜን። አሜን።
ሰላም ሁኑልኝ። ሰላማችሁ ይብዛ።
አሜን።
ሀገራችን ኢትዮጵያን እግዚአብሔር ይባርክ።
አሜን። እመቤቴ አንቺም ባወጣሽው እግዚአብሔር ይተካልሽ።
አሜን አሜን አሜን። እንግዲህ አንዳንዴ መልእክቱን ተቀብለን ከምናደርሰው ይልቅ መልእክቱን የላከው ሰው እንዲህ መልእክት በቃል ሲያስተላልፍ ልብ ያደርሳል ብለን ነው። እንግዲህ ሀና ከሜሪላንድ 12,000 ልካለች። ስሜ አይጠቀስ፣ የስሜ መጠቀስ አይደለም የምፈልገው፣ እኚህን እናት ግን ማገዝ እፈልጋለሁ፣ የሳሙና ይቸግረኛል ብለዋል። ለሳሙናም እንዲሆናቸው ብላ ደግሞ 10,000 ብር የላከች እህት አለች። ምርቃታቸውን ነው የምፈልገው፣ ይመርቁኝ ብላ በእኛ በኩል
እግዚአብሔር ይድረስላት። እግዚአብሔር ለእሷም ደግሞ ያስባት።
አሜን።
እግዚአብሔር እኔን እንዳሰበች ያስብላት፣ ባወጣችው ይተካ።
ሌላ እንዲሁ ከአሜሪካ ተመልካቻችን ነች፣ ድንቅነሽ ቪዲዮውን ተመልክታ ነበርና በቃ እኚህ እናት ልቤን ነክተውኛል፣ እንደው ምችለውን ማገዝ እንድችል በእናንተ በኩል ብላ 7600 ብር ልካለች። ሮዚ ደግሞ ከአሜሪካ በየጊዜው ድጋፍ የምታደርግላቸው የተለያዩ ሰዎች አሉ። በዛ በተጣበበ ሰዓት ስለሆነ እንደው ሳሙና እንኳን ብገዛላቸው ብላ 2700 ብር ልካለች። ጠቅላላውን እንግዲህ ስንደምረው ሀና 12,000፣ ስሜ አይጠቀስ ያለች ከአሜሪካ እንዲመርቁኝ ነው የምፈልገው ያለችው 10,000፣ ድንቅነሽ 7600 እና ሮዚ ደግሞ 2700፣ አንድ ላይ 32,300 ይሆናል።
እግዚአብሔር ይስጥሽ መሲ፣ እግዚአብሔር ባርካችሁ እናንተ።
እግዚአብሔር ይስጥሽ።
ብድሩን አትጡ፣ ብድሩን አትጡ
ወልደሽም እንደሆን ልጆችሽን ይባርክ። እናቴ ብድሩን አትጪ። አንቺን እንደ መልአክ እሷን አገናኘኝ፣ እንደ መልአክ ነው የመጣሽልኝ። እንደ መልአክ፣ እንደ እመቤቴ ማርያም። ባታን በጣም የምወዳት እመቤቴ ነች። ባታን ተመስለሽ ነው የመጣሽው። እሷ አገናኙ ቅዱስ ገብርኤል ሽበክንፉ ሽፋክናሁ ገብርኤል መስላ ነው ያገናኘች።
እግዚአብሔር ይሄን ቀን አዘጋጅቶሎት ስለነበረ ነው።
እንግዲህ ደግሞ ለእኔ ደግሞ ትንሽ ጤና ቢሰጠኝ ቁጭ ብዬ እየመረኳችሁ ነው የምበላው። አዎ እውነቴን ነው፣ እየመረኳችሁ ነው የምበላው።
በጣም ደስ ይላል። እርስዎ ጋርም የገባውን አይተናል። ጥሩ ነው። አሁንም ድጋፍ የሚያደርጉ ይኖራሉ። ያን ያህል እንደ ሌሎች ተመልካቾቻችን ያን ያህል ባይሆንም ተመስገን።
ተመስገን።
በዚህ ኑሮ ውድነት በዚህ ሁኔታ መቻነሰ ነው።
ማናየ እግዚአብሔር ይስጣችሁ።
እግዚአብሔር ደግሞ በሰላም በጤና መስኖሩበት ይሁን።
አዎ ያርግልን። አዎ ያርግልን።
አገር ሰላም ያርግ።
አገር ሰላም ያርገው። አሁን አገር ሰላም ያርገው። ብዙ ነገር፣ አዎ ብዙ ነገር አለ። በሰው ላይ አለሁ ሲሉ ወጥቶ መቅረት አለ። አዎ አንድ ፍሬ ልጅ፣ ኧረ ተይኝ ብዙ ታሪክ አለ።
አይዞት አይዞት። እንደው አቤልን እርሶ አረፍ ቢሉ ወደሆነ ማዕከል መግባት ቢችል ብዬ እኔ በበኩሌ የተለያዩ ስልኮችን እየሞከርኩ ነበረ። ግን ደግሞ የእርሶን ፍቃድ፣ የእርሶን ሀሳብ፣ የእርሶን ውዴታ አልጠየቅኩምና ምን ይላሉ እርሶ?
አሁን እያሳሳኝ እያጓጓኝ በር ይሄንን ቆልፌ ከተኛን የውስጡን በር ከፍቶ ጠዋት ተነሽ አስራትዬ ይለኛል።
እውነት የኔ እናት ቀስቃሾት ነው።
አዎ አቤል እየተነሳ እሺ እላለሁ። ተነሺ ሻይ አፍይልኝ
የኔ እናት
እነሳለሁ። ያነጋግረኛል። አሁን ሳሳው ድሮ በፍጹም እንደውም ማን ነው ይሄንን ልጅ የሚገላ አለቅስ ነበር። አሁን ግን ሳየው እንዴ በመፈጠር አይደል እንዲያነጋገርከኝ በባዶ ቤትስ ደርቄ ብገኝ እያልኩኝ እላለሁ። አሁን ሳሳሁ፣ በእውነት ሳሳሁ።
የትም እንዲሄዱበት አይፈልጉም።
አይፈልግም። እሱም አሁን እንጃ ጆኒ ተቆጥቶ ነው እንጂ እዛች ደረስ ሲልና ይመጣና አለሽ አለሽ ይልና ይሄዳል።
አይቶት ይሄዳል በእርግጥ ማን አለው ከእርሶ ሌላ ዘመድ ወገን ማን አለው? እርሶ ኖት እኮ ሁሉ ነገሩ።
አዎ እኔው ነኝ። ማን አለኝ? እኔም አለሱ ምን አለኝ? አሉኝ እንግዲህ ዘመድ ተብዬዎች ምንም እንዴ እንኳን አደረሰሽ ብለው የሚለኝ የለም። እና
ስለዚህ እስከ ለተሞቴ ከልጄ ጋር መሆን ነው የምፈልገው ነው።
እኔን እሱን ማታ እኔን ጠዋት አከታትሎ ይውሰደን። አሁን በጣም እየሳሳሁ ነው። ይኸውልሽ ይሄ ገና የ40 ቀን ልጅ ሆኖ ይሄ ጳውሎስ ነው። ይኸውልሽ
እንዲህ ዝንጥ ብላችሁ ነበር የምትሄዱት?
ኧረ ተይው፣ ብዙ ታሪክ አለው።
እና
ይኸው እዚህ ጋር የሚካኤል የእሷ የልጇ ሰርግ ዕለት ነው። መጥቼ ሚካኤል እንትን ነበር የሚካኤል ታቦት የሚገባበት። ይኸውልሽ እዚህ ጋር ይኸው እቺ እኔ ነኝ። እቺ ጓደኛ ያለች ላብራቶር ነበረች። ይሄ እዚህ ጋር ነው። ይሄ ቤት ሳይሰራ እዚህ ጋር ነው የተነሳ ነው። እንግዲህ ይታይሽ።
ዘናጭ ነበሩ።
አይ ምን ዘነጥኩት? ይኸው አይደለም፣ የሚካኤል እንትን ሻማ ተበርቶ እዛ ጋ ነው።
ልደቱን ሲያከብር ነው ይሄ?
አሰገደች ነች እዚህ ጋር ተነሱ ብላ ያስነሳችን አሰገደች። ጉራጌ። ይሄም እሱ ነው። ይኸውልሽ ልጁ ነው። ይሄም አንድ አሁን አስተማሪ ሆኗል። ጓደኛው ነው። ይሄ
ያው መቼም አብሮ አደጎቹ የተለያዩ ደረጃ ላይ ደርሰዋል።
አዎ፣ እንዴ አንዱ ዳኛ ነው።
አሁን ጡረታ ከወጡ በኋላ ነው ማለት ነው አቤልም እንዲሁ ነው።
አዎ በቃ መግቢያ እንትን የለውም። እኔን እየገፈታተር ተሰባበርኩ። ይሄ ሰባራ ነው፣ ይሄ ሾልደሬ ሰባራ ብቻ ነኝ። ይሄ እንትን አጥንቴ አንድ ደህና የለውም፣ የተሰባበረ ነው።
የደወሉሎት ሰዎች ምን አሉት?
እግዚአብሔር ያበርታዎት። እንደርሱ አይነት ብርቱ ሴት ብርቱ እናት አናይም አላየንም። እኛ አንዷማ ስቅስቅ ብላ አልቅሳ ጤነኛ ልጅ ለጉዲፈቻ ለፈረንጅ እናት ትሰጣለች። እርስዎ ግን በሽተኛ ልጅ ይዘው ይሄን ያህል ጊዜ ይንገላታሉ። እኛ ግን እያለቀሰች ሶስት ናቸው እንዲህ እያለቀሱ፣ እኛ ግን ዘመድንም ሳናቅ ሰውንም ሳናቅ ይሄ ብርቱ እግዚአብሔር ያበርታው ጠንካራ ሴት ጠንካራ ከእንግሊዝ ነው እሱ የደወለችው። ደግሞ አንድ ከየት ሀገር ነው? በቃ ኤርትራዎች ናቸው የሚበዙት።
እንዴት ደስ ይላል።
እነሱ በያለቀሱ አይዞት እማማ አስራት አይዞት አይዞት እያሉኝ ነው። እግዚአብሔር ለእነሱም ያለም ብድር ይግባቸው።
አሜን አሜን። ገምተው ነበር መቼም ያኔ ከእርሶ ጋር ቆይታ ስናደርግ እንዲህ አይነት ነገር ሊፈጠር እንደሚችል ያውቁ ነበር?
አላውቅም። እኔ አይቼም አላቅ ሰምቼም አላቅ። እድሜ ለእሷ እኔ ምን አውቃለሁ? እና እድሜ ላንቺ እና ይሄም ልጅ እንዴ
ሲደወል አዲስ ሆነቦት?
አላውቅም። አዎ እንትን እንደዚህ አይነት ነገር እኔ አላውቅም፣ አይቼም አላውቅም።
በየት አስበው እውነት ነው።
አዎ
ይሁን፣ እግዚአብሔር ይመስገን። ደጋግ ኢትዮጵያውያን አሉ፣ መልካም ልብ ያላቸው፣ የሰው ችግር እንደራሳቸው ችግር የሚያዩ።
እንደገና ከትላንትና ወዲያ አንድ ያጎቴ ልጅ ድሮ ነው የእንትን ያለችው የት እንደሄደች አናውቅም። በሶማሌ ስደቱ ተለያይተናል። አሁን አሜሪካን ሀገር ገብታ ሌሊት ደወለችልኝ። አለው አስራት ተሰማነሽ? አዎ ነኝ። እኔን ታውቂያለሽ? በምን ብዬ ማን ብዬ አላውቅም። የሺ ነኝ። የቷ የሺ? የሺ ታፈሰ ነኝ። እንዴ አለሽ እንዴ?
ስንት ዓመት ሆናችሁ ነበር ከተለያያችሁ?
በዚያድ በሬ ጦርነት።
እንዴ በ1969?
በአሁኑ ጊዜ አይሽ በዚህ ታሪክ ነው የተገኘች።
አይገርምም?
አሁን ከዛ በኋላ ልጅም ወልደሽ ነበር? አዎ። ይሄን የ30፣ አዎ። ወይኔ አስርዬ ቪዲዮሽን ተሰብስበው ልጆች ሲያዩ አይቼ እስቲ ይህችን ሴት ልያት ብዬ ሳይ እችማ እህቴ ነች ብላ አለቀሰች። አዎ እንግዲህ እናትሽም ሞተች፣ እናቴም ሞተች፣ አባቴም ሞተ፣ ተለያየን። በምን እንገናኛለን? የት እንዳለሽ የት እንዳለሁ ማታ አሁን በይ ልጄ አለም ቤትሽን ለማየት ትመጣለች ብላ ከትላንትና ወዲያ መጣች።
የእሷ ልጅ?
አዎ ትመጣለች ብላ መኪና ሁሉ ይዤ መጣሁ አለች። አሁን እኔ ደግሞ ትመጣለች ብዬ እዚች ጋር ተጎልቼ መንገድ መንገድ ሳይ መታለካ ውሃ ልማቱና ፖሊሶች ጋር ብዬ ነው ያልኳት። አሁን ትመጣና ስልኬ ይዘጋል። በኋላ ስልኩን ትለዋለች ትለዋለች፣ ምንም ስታጣ ተንከራታ ቤቷ።
ችግሯ ደግሞ እኮ ስልኩ እኮ ቻርጅ አታደርግ ምን አይደለም፣ ድርቅ አትበይ፣ ቻርጅ አድርጊ በስነ ስርዓት ያዢ።
አሁን ትላንትና እንደገና የእሷ ልጅ አለች፣ እስቲ አስተካኪ፣ ያቺ ጠይሟ ልጅ።
ጠይሟ።
አዎ፣ እስቲ አስተካኪ ስላት አስተካከለች። በኋላ ስታስተካክል ወዲያው ደወለች። አለ ማን አለም ነኝ እኮ አለች። የሺ ልጅ? አዎ። ምን ነው በቀድ ፈልጌ ፈልግ ተንከራትቼ አስራት እኮ ተንከራትቼ ተንከራትቼ ተመለስኩኝ። አሁን ገርጂ ነኝ። በቃ አካውንትሽን ንገሪኝ አለችኝ። አካውንቴ እንዲህ እንዲህ ነው ብዬ ስላት በሱ ነገ አስገባልሻለሁ ሄደሽ እንድትወስጂ አለችኝ። እሺ አልኳት። ደግሞ አንድ ማነኝ አለ ዮሐንስ።
ዘመድ ነው እሱም?
አይደለም፣ እኔ አላውቀውም። ዮሐንስ ነኝ እማማ አስራት ከአሜሪካ ነው። ሂዱና
እንደምን አደሩ? ደህና አደሩ? እንደምን አደሩ? ደህና ደህና ነው። ደህና ነው።
ሂዱና ዛሬ አስገባልዎታለሁ ይውሰዱ ብሏለኝ። እሺ እሺ ብዬ አልኩኝ እልሻለሁ።
ችግር የለም።
ሁለት ሰው
እንግዲህ በዚሁ አጋጣሚ የተጠፋፉ ከ40 ዓመት በላይ አይደለ?
ተገናኘ። አዎ።
በዚህ ምክንያት
በዚህ ምክንያት።
አዎ፣ እኔ ያለችበትን እኔ ያለሁበትንም አታውቅም ነበር። አሁን ተገናኘን።
እንግዲህ ከዚህ በኋላ ነገሮች አይከብዱም ብለን እናስባለን ከፈጣሪ ጋር።
አዎ፣ አይከብዱም፣ አይከብዱም።
አይዞት፣ ልጆቹ መምነው ልጆትም እንግዲህ ንጽህናው ተጠብቆለት የሚችሉትን እያደረጉ አብራችሁ በሰላም በፍቅር
ሰራተኛ እንግዲህ ብር እንዲህ ካገኘው ደህና ሰራተኛ ቀጥሬ፣ አዎ፣ እኔም ትረዳኛለች። ቤቴን አጽድታ ልጄን አጸዳታ የሚበላ የሚጠጣ አልጠፋም። ቤቱ ሙሉ ነው። እድሜ ለዘመድ እድሜ ያየኝ ሁሉ እንዳዘነልኝ ነው። ኃላፊው አግዳሚው፣ እስላም ክርስቲያኑ። ስለዚህ ምንም ያጣሁት የለም። አሁንም ደግሞ የኢትዮጵያን ሕዝብ ያለምልምልኝ።
አሜን አሜን። እንግዲህ ይሄ በእኛ በኩል የመጣውን ብር አሁን እንወጣና ንግድ ባንክ አካውንቶት ላይ እናስገባለን። ይሄንን ቪዲዮ የሚመለከት የምችለውን አግዛለሁ ለሚል ደግሞ የንግድ ባንክ አካውንቶትንም እናስቀምጣለን። አሁን እዛ ሲያስገቡ ትክክለኛውን ቁጥር እንወስድና ዛሬውኑ እዚሁ ላይ እናስገባለን። ቡናችንን ፈልቷል። እንግዲህ ቡናችንን እየጠጣን እንትን እንላለን። በጣም አመሰግናለሁ።
እኔም አመሰግናችኋለሁ የኔ እናት፣ የኔ እናት ኑሩልኝ እናት።
በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ እዚህ ጨው በረንዳ አካባቢ ከትዬ አስራት ጋር መልእክት ይዘን መተን የተጨዋወትንበት ቆይታ የተከታተላችሁትን ይመስል ነበር። በተለያየ ቦታ ላይ ሆናችሁ ኢትዮጵያውያን፣ ኤርትራውያን የጎደለውን የምትሞሉ እንባ የምታብሱ ሁሉ አሁንም ክበሩልን፣ ቤታችሁ ደስታ ይግባ ነው የምንለው። እጅግ በጣም እናመሰግናለን ስላደረጋችሁት ነገር። ከዚህ በኋላም አለው ስለምትሏቸው ስለምትደግፏቸው በጣም ነው የምናመሰግነው። እንግዲህ ሀና፣ ድንቅነሽ፣ ሮዚ እንዲሁም ስሜ አይገለጽ ያልሽኝ እህቴ እጅግ በጣም ከልብ አመሰግናለሁ። በእኔ በኩል መልእክት እንዲደርስ መላክተኛ እንደሆን ስለፈቀዳችሁልኝ እጅግ በጣም ከልብ አመሰግናለሁ። በወጣ ይተካ ነው የምንለው። እንግዲህ ከካሜራማኔ ከጻድቃን ፈየራ ጋር በመሆን አብሬያቸው የቆየሁት መሰረት በዙ ነበርኩ። በያላችሁበት መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።